የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የሰንበት ሙያ መርሃ ግብራችን ነው እየተከታተላችሁ የምትገኙት። አሁን ደግሞ ከሰንበት እንግዳችን ጋር ቆይታ የምናደርግበት ሰዓት ላይ እንገኛለን። እዚሁ ስቱዲዮ ዲያቆን ደሳለኝ አበባው ይገኛሉ። በማህበረ ቅዱሳን የግቢ ጉባኤያት ማስተባበሪያ ምክትል ኃላፊ ናቸው። ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። ያው ትምህርት ቤቶች እየተከፈቱ ነው ያሉት፣ የከፍተኛ ትምህርት ተቋማት እየተከፈቱ ነው ያሉት። የግቢ ጉባኤያትም እንግዲህ በሚቀጥሉት ጊዜያት የሚጠበቀው ነው የሚሆነውና ከዛ ጋር ተያይዘው የተወሰኑ ሀሳቦችን የምናነሳ ነው የሚሆነው። እስከ መርሃ ግብራችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም አድርጌ አመሰግናለሁኝ። እግዚአብሔር ይስጥልኝ። የሰንበት እንግዳችን ሆነው እዚህ ስለተገኙ በጣም አድርጌ አመሰግናለሁኝ። እንደው እስቲ ግቢ ጉባኤ ከሚባለው ሀሳብ እንነሳ። ግቢ ጉባኤ ምንድን ነው? እስቲ ለአድማጭ ተመልካቾቻችን የተወሰነ ነገር እንበል። እንደው ብዙ ሰው ግቢ ጉባኤ ሲባል ያው ተማሪዎች ግቢ ሲገቡ የሚማሩበት ቦታ ነው የሚል ሀሳብ አለው። እንደው ግን በጥቅሉ ምን ይመስላል የሚለውን ነገር የተወሰነ ጥቆማ እንስጥ እስቲ።
እሺ፣ አመሰግናለሁ በጣም። ግቢ ጉባኤ ማለት የከፍተኛ ትምህርት ተቋም ተማሪዎች ሆነው ኦርቶዶክሳውያን ናቸው። ግቢው በሚገኝበት አካባቢ ባለ አጥቢያ ተሰብስበው መንፈሳዊ ጉባኤ የመሰረቱ የከፍተኛ ትምህርት ተቋም ኦርቶዶክሳውያን ወጣቶች ናቸው ማለት ይቻላል። ስለዚህ ግቢ ጉባኤ ማለት ይሄ ነው ማለት ነው እና እነኚህ በሁለት ወገን የተሳለ ሰይፍ ሆነው እንዲወጡ የሚጠበቅ፣ በዓለማዊ ትምህርታቸው በአስኳላው ትምህርታቸው በጥሩ ውጤት ተምረው እንዲመረቁ የሚጠበቅ፣ በመንፈሳዊውም ትምህርት ደግሞ በደንብ በስለው ሃይማኖታቸውን ጠንቅቀው አውቀው ነገ አባቶቻቸውን እንዲተኩ የሚጠበቅ መንፈሳዊ ጉባኤ ነው ማለት ይቻላል።
በጣም መልካም፣ በጣም መልካም። እንደው ወደ አሁኑ ጊዜ እንምጣ። በተለይ ማዕከሉ ይህ ማህበረ ቅዱሳን መሰረት ያደረገውም ግቢ ጉባኤ ላይ ነው። በዛው ረገድ ደግሞ እጅግ በጣም በርካታ በመቶ ሺዎች የሚቆጠሩ ከዛም የሚያልፉ ተማሪዎችን በየአጥቢያቸው እንዲሁም ደግሞ በቅርብ ቤተክርስቲያን የሌለበት ቦታ ላይ ደግሞ የጸሎት ቤትም እንዲዘጋጅ በማድረግ ትምህርቶችና የጸሎት መርሃ ግብራት እንዲደረጉ ያደርጋልና የኮሮና ቫይረስ ከተከሰተ በኋላ ይህንን ነገር ማድረግ አስቸጋሪ ነበረ። ተማሪዎችም እንዲበተኑ ተደረገ። ሌሎች ሌሎች ነገሮችም መጡና እንደው ይሄ ነገር ሲከሰት የእናንተ ምላሽ ምንድን ነበር? ምንድን ነበር ወዲያውኑ ያደረጋችሁት?
በጣም ጥሩ ጥያቄ ነው። እንግዲህ ግቢ ጉባኤ የፈተነው ፈተና የሆነበት ኮሮና ብቻ አይደለም። ሲመሰረት ጀምሮ በመከራ ውስጥ የተወለደ ጉባኤ ነው የግቢ ጉባኤ አገልግሎት። እንደሚታወቀው እንግዲህ የደርግ ዘመነ መንግስት እግዚአብሔር የለም ተብሎ በግልጽ በአዋጅ የሚነገርበት ዘመን ላይ ነው። ጥቂት የሆኑ የግቢ ጉባኤ ተማሪዎች ተሰብስበው ሃይማኖታቸውን exercise ማድረግ የጀመሩት ማለት ነው ግቢ ውስጥ። እሱ ነው ተስፋፍቶ ለዛሬ ለደረሰበት ደረጃ የደረሰው። እንግዲህ በዚያን ጊዜ በተማረ የሰው ደረጃ፣ የተማረ በሚባለው የሰው ደረጃ ሃይማኖትን መከተል ይልቁንም ደግሞ ኦርቶዶክሳዊነት የሚነቀፍበት የሚወገዝበት ጊዜ ላይ፣ ነጠላ ለብሰው ቤተክርስቲያን መሄድ እንደ ነውር የሚታይበት፣ መንግስት በይፋ የሚከለክልበት ጊዜ ላይ ያንን ሰብረው ነበረ እንግዲህ የግቢ ጉባኤ እንዲመሰረት መሰረት የጣሉት ጥቂት ወንድሞች ማለት ነው። ስለዚህ በዚያ ጭንቅ ውስጥ ሆነው ነው እንግዲህ አገልግሎቱ እየሰፋ ዛሬ ያለበት ደረጃ ላይ የደረሰው በመጠኑ ማለት ነው። 2012ን ከግቢ ጉባኤ አገልግሎት አንጻር ስናይ ግን እጅግ በጣም የፈተና ጊዜ ነው ማለት ይቻላል። ገና ተማሪዎች ግቢ እንደገቡ ብዙ ችግሮች ተነስተዋል። ግጭቶች ነበሩ በፖለቲካ አለመረጋጋት የተነሳ። በዚህም ወደ 35,000 የሚሆኑ ተማሪዎች ትምህርታቸውን ለቀው ወደ ቤተሰቦቻቸው እንዲመለሱ ተገደዋል። ግማሾቹ ታግተዋል እንደሚታወቀው፣ ግማሾቹ ሕይወታቸው ጠፍተዋል። ከዚህም የተነሳ የግቢ ጉባኤ አገልግሎት ተጓጉሎ ነበረ ማለት ይቻላል። ቀደም በነበረው አይነት ሂደት እየተካሄደ አልነበረም። መጨረሻ ላይ ደግሞ ኮሮና ተከሰተ። በዓለም ደረጃ መንግስት የወሰደው የመጀመሪያው እርምጃ ለ2 ሳምንት ያህል ከፍተኛ ትምህርት ተቋማት ተዘግተው እንዲቆዩ፣ ማለት ተማሪ እንዳይወጣ እንዳይገባ፣ ክፍልም ገብቶ እንዳይማር እግድ ጥሎ ነበረ። ይሄም የሆነው ምንድን ነው? ለተማሪዎቹ ደህንነት ሲባል ነው ማለት ነው።
እኛም ይሄንኑ ተከትለን እንግዲህ ተማሪ ተሰብስቦ በዚያ እድሜ ማለት ነው፣ በጣም የእሳትነት እድሜ ነው። በሃይማኖት ትምህርት ካልተያዘ በስተቀር ወጣትነት በጣም አስቸጋሪ ነው። እነኚህ ተማሪዎች ለዚህን ያህል ጊዜ ግቢ ውስጥ የሚቆዩ ከሆነ በምንድን ነው መቆየት ያለባቸው? መንፈሳዊ ትምህርታቸውንስ እንዴት ነው መከታተል ያለባቸው? የሚለውን እንደ ተቋም ማህበሩ ኮሚቴዎችን መስርቶ ነበረ። በዚያ በቴሌግራም group ትምህርት እንዲማሩ፣ የከፍተኛ ትምህርት ተቋሙን ሕግ አክብረው እንዲንቀሳቀሱ፣ ምንም አይነት ነገር ውስጥ እንዳይገቡ በማድረግ ስንጠብቃቸው ቆየን ማለት ነው። መጨረሻ ላይ መንግስት ሙሉ በሙሉ ትምህርቱን ዘግቶ ተማሪዎች ወደ ቤታቸው ሲበተኑ አንደኛ ከበሽታው ራሳቸውን እንዲጠብቁ ጥንቃቄ እንዲያደርጉ፣ ከራሳቸውም አልፈው ደግሞ ወደ ቤተሰቦቻቸው በሽታውን ይዘው እንዳይሄዱ፣ ማህበረሰቡንም እንዲያነቁ እንዲያስተምሩ በማድረግ ስንከታተላቸው ነበረ። ከዚሁ ጎን ለጎን ደግሞ መንፈሳዊን ትምህርት እንዳይተዉ በየባቾቻቸው በየዩኒቨርሲቲዎቻቸው የቴሌግራም group ከፍተንላቸው መምህራን ከዚህ ሆነው ትምህርት ይለጥፉላቸዋል። እነሱም በዚያ መሰረት ትምህርታቸውን ይከታተሉ ነበረ ማለት ነው። እንደ ማስተባበሪያው ግን የዝግጅት ስራዎችን ስንሰራ ነው የቆየ ነው።
በጣም መልካም፣ በጣም መልካም። እንደው ከዚህ ምን ተማራችሁ? ምን አስተማረን ማለት እንችላለን?
በጣም ብዙ ነገር ነው ያስተማረን። እንግዲህ መከራ ብዙ ጊዜ አስተማሪ ነው ይባላል ለሚማረው ሰው። በፊት የነበረን ምልከታ ስናስተምርም የነበረው የከፍተኛ ትምህርት ተቋም ተማሪዎችን በአንድ መንገድ ነው፣ እሱም ገጽ ለገጽ። አሁን ገጽ ለገጽ ማስተማር የማይቻልበት ሁኔታ ተፈጠረ። ዜን ልጆቹን መተው የለብንም እና መማር መቻል አለባቸው። ከተውን እንግዲህ ትውልድ እያጣን ነው የምንመጣውና ሌሎች አማራጮችን ቴክኖሎጂ የወለዳቸውን አማራጮች መጠቀም እንደሚኖርብን ተገነዘብን። እሱም ብቻ ሳይሆን ደግሞ ግቢ ጉባኤ በተለይ ኦርቶዶክሳውያን ላይ ሰፊ ጫና ይደረግ ነበረ። ብዙ ተጽዕኖዎች ነበሩ በተለያዩ አካላት ማለት ነው። እና እነዛን ሁሉ እኛ እንደ normal ነበረ ስናይ የነበረው። ነገር ግን እሱንም ቢሆን ቀድሞ የማንቃት ስራ መስራት እንደሚኖርብን፣ ልጆቹንም ደግሞ ከገጽ ለገጽ ውጪ በሌላ መንገድ ማስተማር እንዳለብን እና ሌሎችንም ብዙ ነገሮችን ከዚህ ተምረናል ማለት ይቻላል።
በጣም መልካም፣ በጣም መልካም። እንደው ግቢ ጉባኤያት አሁን እንግዲህ የከፍተኛ ትምህርት ተቋማት እየተከፈቱ ነው ያሉት። እንግዲህ በዛው መጠን ደግሞ ግቢ ጉባኤያትም ወደ መከፈቱ ይመጣሉ የሚል እምነት አለና እንዴት ተዘጋጅታችኋል? ዝግጅታችሁ ምን ይመስላል? እስቲ እሱን እናንሳ።
ጥሩ። እንግዲህ ግቢ ጉባኤያት አሁን እንዲከፈቱ መንግስት አቅጣጫ አስቀምጦ already መቼ ወደ ከፍተኛ ትምህርት ተቋም ተማሪዎች እንደሚገቡ አሳውቋል። ከዚህ ወር መጨረሻ ጀምሮ ይገባሉ ተብሎ ይጠበቃል። እየገቡ ያሉም አሉ፣ ኮሌጆች አሉ፣ እነሱ እየገቡ ናቸው። አገባባቸው ግን ቀደም ከነበረው በጣም የተለየ ነው። ባለፈው ከአንደኛ ዓመት እስከ ተመራቂ ተማሪ ያሉት አንድ ላይ ነበር የሚገቡት። አሁን ግን ይሄ በሽታ አሁንም ከመስፋፋት ስላልተገታ የበለጠ እንዳይስፋፋና ጉዳት እንዳያደርስ በሚል ተመራቂ ተማሪዎች መጀመሪያ እንዲገቡ መንግስት ወስኗል። ስለዚህ እነዚህ ተመራቂ ተማሪዎች ብቻ የሚገቡ ከሆነ ምንድን ነው መደረግ ያለበት የሚለውን እኛም እንደ ማስተባበሪያ በደንብ አስበንበታል ማለት ነው። እንደ ማስተባበሪያ ብቻ ሳይሆን እንደ ተቋም እንደ ስራ አስፈጻሚም አቅጣጫ የተሰጠበት ጉዳይ ነው። ከዚህ አንጻር እንግዲህ የሚታዩ ብዙ ነገሮች አሉ። ለምሳሌ የተማሪዎቹ የቆይታ ጊዜ 2 ወር ብቻ ነው። በዚህ በ2 ወር ጊዜ ውስጥ ከዚህ ቀደም ያልተማሩትን ትምህርት በፍጥነት ተምረው ተመርቀው እንዲወጡ ነው የመንግስት ፍላጎት። ከዚያ በኋላ ደግሞ ተከታዮቻቸውን እያስገባ እንዲህ እያለ እያስተማረ ማስመረቅ ነው መጨረስ ነው የሚፈልገው አመቱን። ከዚህ አንጻር እነኚህን ተማሪዎች መደበኛውን የግቢ ጉባኤ አገልግሎት እንዲያገኙ ማድረግ በፍጹም የሚታሰብ አይደለም። ስለዚህ ምንድነው ያደረግነው? በዚህ የ2 ወር ጊዜ ቆይታቸው ውስጥ ምን አይነት ኮርሶችን ቢማሩ ነው የሚሻለው የሚለውን መርጠናል። ይሄም ለስምሪት የሚረዳቸውን ለምሳሌ ሐዋርያዊ ተልእኮ፣ ለራሳቸው ሕይወት ግቢ ውስጥ በሚኖሩበት ጊዜ የሆነ የመጨናነቅ አይነት ነገር እንዳይኖር ደግሞ ኦርቶዶክሳዊ የሕይወት ክህሎት ስልጠና እንዲያገኙ፣ ይሄም ስልጠና ደግሞ እዚሁ ተቀርጾ ለየማዕከላቱ ተልኮ ተማሪዎች በዚያ መልክ ትምህርቱን እንዲያገኙት ለማድረግ ሌሎችንም የመገናኛ መንገዶችን virtual ማለት ነው እነሱን በመጠቀም ተማሪዎችን ለማስተማር ዝግጅት ጨርሰናል። የትግበራ ሰነድም ተዘጋጅቶ ወደ ማዕከላት ወርዷል። ተማሪዎችም በዛ ሁኔታ እንዲማሩ ሙሉ ዝግጅት አድርገን ጨርሰናል ማለት ነው አሁን ባለው ጊዜ። ሌሎቹንም ቀጣይ የሚመጡትንም በተመሳሳይ ሁኔታ እንደየአገባባቸው ምንድን ነው ሊማሩ የሚችሉት የሚለውን እየለየን እንቀጥላለን። እዚህ ኮሚቴ ተዋቅሮ በኮሚቴ ደረጃ እየተሰራ ስለሆነ ይህ ኮሚቴ ወደ ታች ወርዷል። በማዕከላት ደረጃም በዚያ መልኩ ነው እየተሰራ ያለው።
በጣም መልካም፣ በጣም መልካም። እንደው እዚህ ላይ ግን ብናነሳው ስላሰብኩ ነው። እንደው አሁን ከሚሰጠው ትምህርት አንጻር አነሳን፣ ከጊዜና ከቦታ አንጻር ሊያጋጥሙ የሚችሉ ፈተናዎችንስ እንዴት ለመከላከል እንዴት ለመወጣት ተዘጋጅታችኋል?
አዎ፣ ይሄም መሰረታዊ ጥያቄ ነው። ልክ ነው፣ ጊዜ አለ። ልጆቹ ምን ያህል ጊዜ ነው ሊኖራቸው የሚችለው? እንግዲህ ሙሉ ጊዜያቸውን ለትምህርት እንዲሰጡ ነው የሚጠበቀው። መንግስትም በዛ ደረጃ ነው የተዘጋጀው። በዛ ደረጃ እንኳን ባይዘጋጅ የትምህርት አሰጣጥ ሂደቱ በራሱ ልጆቹ ላይ የሚፈጥረው ጫና ይኖራል። እዚህ ላይ በተጨማሪ እኛ ይሄንን መንፈሳዊ ትምህርት ተማሩ ብለን የምንጭንባቸው ከሆነ ሊወጡት ላይችሉ ይችላሉ። ከዚህ አንጻር ምንድን ነው ጊዜውን በተመለከተ ራሳቸው ተማሪዎቹ የመረጡትን ጊዜ መጠቀም ይችላሉ። መቼም ሰው ካሰበበት ጊዜ ያጣል። የእረፍት ጊዜ ይኖረዋል፣ ምንም ቢሆን ትንሽ ጊዜ ማለት ነው። በዚያች ጊዜ ውስጥ ይህንን መንፈሳዊ ትምህርቱን እንዲማር ነው። በገጽ ለገጽ ትምህርት ደግሞ የመማር እድል ያላቸው ደግሞ አሁን ከዚህ በፊት የግቢ ጉባኤ ተማሪዎችን የሚገጥም ትልቅ የቦታ ችግር ነበረ። ይሄም ከምን አንጻር ነው? ባቾቹ ሙሉ ባቹ ስለሚገባ አጥቢያቸው ላይ የተለያየ አዳራሽ አይደለም ያለው፣ አንድ ቦታ ነው። አንዳንዶቹ መሬት ተቀምጠው፣ አንዳንዶቹ ደግሞ ግቢ ማነው አዳራሽ ውስጥ ገብተው ነው የሚማሩት፣ ወይም በፈረቃ ነው ለመማር የሚገደዱት። ያ ችግር አይኖርም ማለት ነው። ስለዚህ በዙም በ RingCentral በተለያየ መንገድ ቀጥታ ተማሪዎቹን ከዚህ መምህራን እያስተማሩ አዳራሽ ውስጥ ትምህርት መስጠት ይቻላል። ለተወሰነች ሰዓት ማለት ነው፣ ሳይጨናነቁ ሳይረባበሹ ለተወሰነች ሰዓት። ከዚህ ውጪ ደግሞ ይሄም የማይቻል ከሆነ እንደ አማራጭ ትምህርት ማግኘት ስላለባቸው የግድ ተማሪዎቹ በ print ተደርጎ ማለት ነው የተዘጋጁት ትምህርቶች በየማዕከላቱ በ handout መልክ ይሰጣቸውና ወደ ቤታቸው ሲመለሱ እንዲያነቡት እንዲደረግ በዚህ ደረጃ አስበናል ማለት ነው።
በጣም መልካም፣ በጣም መልካም። እንደው ሌሎች ነጥቦችን ከማንሳታችን በፊት እዚህ ላይ እንደ አጠቃላይ ማለት የሚፈልጉት ነገር ካለ እንደው እሱን ብለን ብናልፍ መልካም ነው።
እንደ አጠቃላይ እንግዲህ ያው ተማሪዎቹ መንፈሳዊውን ትምህርት መማር እንዳለባቸው አምነው ራሳቸውን አዘጋጅተው መምጣት ይኖርባቸዋል። ምክንያቱም የሚያስጨንቃችሁን በእኔ ላይ ጣሉት ብሏልና የእግዚአብሔር ቃል። የሚያስጨንቀንን ነገር በእግዚአብሔር ላይ ካልጣል ነው ራሳችን ልንሸከመው ልንወጣው አንችልም። ከዚህ አንጻር ተማሪዎቹ ስነ ልቡናቸውን በዚህ ደረጃ ነው አዘጋጅተው ወደ ከፍተኛ ትምህርት ተቋም መምጣት ያለባቸው። በሚኖራቸውም ጊዜ ደግሞ ፌስቡክ ከመጎርጎር፣ የማይጠቅም የፖለቲካ ነገር ከማየት፣ እዚህም ማዕከላት ላይም የሚሰጣቸውን ትምህርት እየከፈቱ በእጅ ስልካቸውም ላፕቶፕ ያላቸው በላፕቶፕ ኮምፒውተሮቻቸው እንግዲህ ግቢ ውስጥ access ኡ ይኖራል ብለን ተስፋ እናደርጋለን። እሱን በመጠቀም የሚሰጣቸውን ትምህርት እንዲከታተሉ፣ ወላጆችም ደግሞ ልጆቻቸውን በዚህ መልክ ቃኝተው ወደ ከፍተኛ ትምህርት ቢልኳቸው መልካም ነው እንጂ ያሉት ሁኔታዎች ትንሽ ከበድ ያሉና አስቸጋሪ ሊሆኑ ይችላሉ።
በጣም መልካም፣ በጣም መልካም። እንደው ከግቢ ጉባኤያት መከፈት ጋር በተገናኘ የተወሰኑ ነጥቦችን አነሳን። አንድ ሁለት ነጥቦችን ደግሞ እናንሳ እስቲ። ከዛ ውጭ ያሉ በተለይ ከግቢ ጉባኤያት ጋር የሚገናኙ ነገሮችም ስለሆኑ ምናልባት ቅድም ስላነሱልኝ እግረ መንገዴን እሷን ጥያቄ በእሷ ጥያቄ ብጀምር ደስ ይለኛል። በተለይ ያለፈው ዓመት ላይ ይሄ ከብሔር ፖለቲካው ጋር በተገናኘ ግቢ ጉባኤያት በጣም እንደተፈተኑ መረጃዎች አሉ። በተለይ የግቢ ጉባኤ አባላት ኦርቶዶክሳዊ የሆኑ ልጆች ጥቃት ሲደርስባቸውም እንደነበር ያስተዋልንባቸው ቦታዎች አሉና እንዲህ በቀጣይነት የእናንተ ሀሳብ ምንድን ነው? ምክንያቱም የግቢ ጉባኤያት ተማሪዎች ከመንፈሳዊ እውቀት ባለፈ ወጥተውም ደግሞ ይህችን ቤተክርስቲያን በተማሩበት ሙያ ሊያገለግሏት ይገባልና በዛ መንገድም እንዲሆኑ ነው አንዱ ትልቁ የግቢ ጉባኤም ዓላማና እንደው ከዛ አንጻርስ እንደው ክፍተቶች አሉ የሚሉ ሀሳቦች ስለሚነሱ እዚህ ላይ ሀሳብ እንዲሰጡኝ ስለፈለግኩ ነው።
አዎ፣ ክፍተቶች እንዳሉ የሚያስቡ ሰዎች ከምን ተነስተው ነው የሚያስቡት የሚለውን ሀሳብ ማየት ተገቢ ነው። ማህበረ ቅዱሳን ትልቅ ተቋም ነው። በጣም ብዙ የሆነ የተማረ የሰው ኃይል ያለበት ነው። ቤተ ክርስቲያንን፣ ሀገርን መጥቀም የሚችል አቅም እንዳለው ይታመናል። አሁን ባለበት ደረጃ በሚገባው ልክ አልሰራም ብለው የሚያምኑ ሰዎች ናቸው ይህንን ሀሳብ የሚያነሱት። ትችቱ ተገቢ ሊሆን ይችላል። መስራት ያለበትን ያህል አልሰራም ከማለት አንጻር። ነገር ግን ምንድን ነው፣ የከፍተኛ ትምህርት ተቋም ተማሪዎችን በመንፈሳዊ ሕይወት እንዲጎለምሱ እንዲያድጉ ማድረግ ጥቅሙ ለቤተ ክርስቲያንም ነው ለሀገርም ነው። እንዲያውም እድሉ ሰፊ ነው። ለምሳሌ እነዚህ ወደ ከፍተኛ ትምህርት ተቋም የሚገቡ ተማሪዎች በየራሳቸው የሚማሯቸው ዲሲፕሊኖች አሉ። ወደውና ፈቅደው አምነውበት የሚማሯቸው ትምህርቶች አሉ። በዚያ ውጤታማ እንዲሆኑ ማህበረ ቅዱሳን አቅሙ የፈቀደውን ሁሉ እያደረገ ነው። በትምህርታቸው ጎልምሰው ጥሩ ውጤት አምጥተው እንዲወጡ፣ በዚህም ደግሞ በከፍተኛ ማዕረግ እየተመረቁ የሚወጡ ተማሪዎች አሉ። ከዚህ ጋር ተያይዞ እንግዲህ እንትኖች አሉ፣ ፈተናዎች ይኖራሉ። በብዙ መልኩ ፈተናዎች አሉ፣ ቅድምም እንዳነሳሁት ማለት ነው። ትልቁ ነገር ከቋንቋ ጋር ተያይዞ ይሄ የብሔር ፖለቲካ የምንለው አሁን አገራችንን እየናጠ ያለው አንዱና ዋናው ነው ማለት ይቻላል። ይሄውም ከቋንቋ ጋር ተያይዞ የሚነሳ ነገር ነው። ማህበረ ቅዱሳን በየትኛውም ቋንቋ የትኛውም የዓለም ክፍል ላይ ያለ የህብረተሰብ ክፍል ተምሮ እግዚአብሔርን እንዲያውቅ ማድረግ ነው ዓላማው። ከዚህ ውጪ ምንም ዓላማ የለውም። ነገር ግን አንዳንድ ሰዎች ልክ ማህበረ ቅዱሳን ቋንቋዎችን እንደሚገፋ፣ አንድ ቋንቋ ብቻ ተናጋሪን እንደሚያስተምር አድርገው የሚያነሱ አካላት በእኛው ቤተ ክርስቲያን ውስጥ የተፈጠሩ አሉ። እነሱ የሚፈጥሯቸው ጫናዎች አሉ። እነዛን ጫናዎች ደግሞ በሰከነ መንፈስ ለማርገብ ለማስተካከል ብዙ ርቀት ተሄዷል። አሁን ችግሩ በመጠኑም ቢሆን እየተፈታ ነው ያለው ማለት ነው። እንግዲህ ይሄ ነው። ከዚያ ውጪ ግን የግቢ ጉባኤያት አገልግሎት ማስተባበሪያ 6 ዋና ክፍሎች በስሩ አሉት። አንደኛው ማብቂያና ማሰማሪያ የሚባል ዋና ክፍል ነው። እንግዲህ ከስሙ መረዳት እንደሚቻለው ማብቃትና ማሰማራት ነው። ስለዚህ ከመንፈሳዊው ትምህርት ጎን ለጎን ሌሎች የሚጠቅሙ ትምህርቶችን ለምሳሌ መሪነት፣ አንድ ሰው መሐንዲስ ሆኖ ቢሰለጥን በዓለማዊው የመምራት ክህሎት ላይኖረው ይችላል። የማስተዳደር ክህሎት ላይኖረው ይችላል። ስለዚህ እንደየዝንባሌያቸው ከደረጃ 1 እስከ ደረጃ 3 በየክረምቱ የሚሰጡ ስልጠናዎች አሉ። በዛ የተለያዩ ስልጠናዎችን በመስጠት የማብቃቱ ስራ እና አብቅቶም የማሰማራቱ ስራ እየተሰራ ነው ያለው ማለት ነው።
እንደው ግን የሚነሱ አንዳንድ ሀሳቦች ስላሉ አንድ ጥያቄ ብቻ ልጨምር ወደ መጨረሻው ጥያቄ ከመሄዴ በፊት። በተለይ ከማሰማራት አንጻር ክፍተቶች ይታያሉ የሚሉ ነገሮች ይነሳሉ። ምክንያቱም በግቢ ጉባኤያት ብዙ በርከት ያሉ ተማሪዎች ሲመረቁ እንጂ ከተመረቁ በኋላ የት እንዳሉ አይታወቅም። ከግቢ ጉባኤ ይወጣሉ፣ ወደ ሁሉም ሰው ወደሚቀላቀልበት አሁን ፊት ለፊት አለ ወደምንለው ዓለም ውስጥ ይገባሉ። ከዛ እዛው ተውጦ የመቅረት ነገር አለ። በዚህ ረገድ እናንተ የመከታተሉና ሲወጡም ደግሞ የመመለሱ ነገር ምን ይመስላል? እሱ ላይ እንዴት ነው የምትሰሩት? እስቲ እሱን እናንሳ።
አዎ፣ ትልቁና መሰረታዊው ችግር እሱ ነው። በፊት በፊት ይደረግ የነበረው እንግዲህ የተማሪውን ቁጥር በጣም አነስተኛ ስለሆነ፣ ከፍተኛ የትምህርት ተቋማት በዚህ ቁጥር ልክ ስላልበዙ፣ አሁን በዚህ ጊዜ 450 ግቢ ጉባኤያት በሀገር ውስጥና በውጭ ሀገር አሉ። በአመት ከ300 ሺህ በላይ ተማሪዎች ይማራሉ በግቢ ጉባኤ ማለት ነው። ይህን ያህል ኦርቶዶክሳውያን እየተማሩ ነው የሚወጡት። ስለዚህ ቁጥሩ በጣም ሰፊ ከመሆኑ የተነሳ ያለው አማራጭ ግቢ ውስጥ በደንብ አድርገው ትምህርት እንዲማሩ እና ሲወጡም ደግሞ ተመርቀው ሲወጡ ቤተ ክርስቲያንን እንዲያገለግሉ የማሰማራቱ ተልእኮ ይሰጣል ሁሌም ማለት ነው። እንግዲህ ይሄ የፈረሱን ድርሻ እኛ ተወጥተናል። ከዚህ የሚቀጥለው የማን ነው?
የመዋጋቱ ድርሻ ደግሞ የተማሪው።
የራሱ የተማሪው የራሱ ነው የሚሆነው ማለት ነው። እንግዲህ ወደ አልጫው ዓለም ሲገባ እንዲያጣፍጥ ነው። ራሱ ጨው መልሶ በራሱ አልጫ ከሆነ አባቶች እንደሚሉት ቢንተራሱት ይናዳል፣ ቢክቡት ይናዳል፣ ቢንተራሱት ጸጉር ይመልጣል። ለምንም ስለማይጠቅም ወደ ውጪ ይጣላል ነው። ስለዚህ በዚህ ደረጃ አንድን ሰው ማብቃት ከተቻለ ድርሻው እንግዲህ የባለቤቱ ነው የሚሆነው ማለት ነው። እኛ ግን መስራት ያለብንን ነገር እየሰራን ነው። ምንም ጉድለት የለበትም ማለት አይደለም። የተሟላ ነው ማለት አይደለም። እንከኖች ይኖራሉ፣ ብዙ ችግሮችም አሉበት። ለምሳሌ የመምህራን እጥረት በስፋት አለ። የመማሪያ ቦታ ችግር በብዛት አለ። በቋንቋ ከማስተማር አንጻር ከፍተኛ የሆነ የሰው ኃይል እጥረት አለ። ስለዚህ በብቃት በሚፈለገው ደረጃ ሁሉንም አስተምረን ነው የምናሰማራው ብለን አፋችንን ሞልተን ለመናገር ይከብደናል። ግን በጣም ትልቅ ጥረት ይደረጋል ማለት ነው። መምህራንን ለማፍራት የሚደረጉ ሰፋፊ ጥረቶች አሉ። የተሰሩ በጣም ብዙ ስራዎችም አሉ እና የቀረው እንግዲህ ባለቤቱ ነው የሚሆነው ለማለት ነው።
መልካም መልካም። ስለዚህ እንደው በቀጣይነት ምን ለመስራት አቅዳችኋል የሚለውን ጥያቄ ላስከትል። ከዚህ በኋላ እንግዲህ ግቢ ጉባኤያትም ከተከፈቱ እንግዲህ ሌሎች በርካታ ስራዎች እንግዲህ ወደፊት ይቀጥላሉ ብዬ አስባለሁ። በዛው ረገድ ደግሞ ጊዜውም ሁኔታውም እየተለወጠ እየመጣ ነው ያለውና እቺ ቤተክርስቲያን ደግሞ በጣም የተማረ የሰው ኃይል የሚያስፈልጋት ጊዜ ላይ ነው የምትገኘውና ይህንን የተማረ የሰው ኃይል እንግዲህ ግብአቱ የሚገኘው ከከፍተኛ ትምህርት ተቋማት ነው። እዚህ ላይ ደግሞ ያሉ ተማሪዎችን ሰብስቦ የሚያስተምረውና የሚይዛቸው ደግሞ ማህበረ ቅዱሳን ነውና ይህ የግቢ ጉባኤያት ማስተባበሪያ ክፍል እንዴት ነው እነዚህን የተማረ የሰው ኃይል ለቤተ ክርስቲያን ግብአት እንዲሆኑ ከማድረግ አንጻር በቀጣይነት ለመስራት ያቀዳቸው ተግባራት ምንድን ናቸው? እስቲ እነሱን አንሳ።
እንግዲህ ይሄ የተለመደና ሲተገበርም የኖረ ነገር ነው። አስተምሮ ብቻ ወደ ዓለም መላክ አይደለም ዓላማው። ልጆቹ በደንብ በአስኳላውም ትምህርት ከሌላው በተሻለ ውጤት አምጥተው ወደ ስራ እንዲሰማሩ፣ ሁለተኛ ነገር ደግሞ ወደ ስራ እንኳን ባይሰማሩ ማለት በመንግስት በራሳቸው ስራ ፈጣሪዎች ሆነው ስራ ፈጥረው እንዲሰሩ እንዳይቦዝኑ ለማድረግ ከፍተኛ ጥረት ይደረጋል። ከዚህም በተጨማሪ ደግሞ ቅድም እንደነገርኩ የተለያዩ ተጓዳኝ ስልጠናዎች ይሰጣሉ፣ ተማሪዎቹን የማብቃት ማለት ነው። ይሄ ዓላማው ምንድን ነው? ወደ ቤተ ክርስቲያን በየመዋቅሩ ማለት ነው። ከዚህ ከዋናው ማዕከል እስከ ወረዳ እስከ ግንኙነት ጣቢያ ድረስ በማህበረ ቅዱሳን መዋቅር ውስጥ ገብተው ቤተ ክርስቲያናቸውን እንዲያገለግሉ ይፈለጋል። እሱ ብቻም ሳይሆን በቤተ ክርስቲያኒቱ ባላት መዋቅር እስከ ታች እስከ አጥቢያ ቤተ ክርስቲያን ድረስ የሰበካ ጉባኤ አባላት ሆነው የሰንበት ትምህርት ቤት አባላት ሆነው ቤተ ክርስቲያንን እንዲያገለግሉ ሀገራቸውንም ደግሞ በሰለጠኑበት ሙያ ወገኖቻቸውንም እንዲረዱ እንጠብቃለን ማለት ነው። በዚህ መልኩ ነው አሰልጥነን አስተምረን የምናሰማራቸው። ከዚህ ውጪ እንግዲህ ሌላ ምንም የሚደረግ ነገር የለም። ያ ብቻ አይደለም። እንግዲህ ሀገራችን አሁን ያለችበት ሁኔታ በጣም አስቸጋሪ ነው። እኛም ቅድም እንደተባለው እንደ ቤተ ክርስቲያንም እንደ ራሳችንም ቢሆን ባለን ደረጃ ልክ ተጽዕኖ ፈጣሪዎች አልሆንም። ከዚያም አንጻር ልጆቹ ነቅተው በቅተው በሁሉም ጉዳይ ውስጥ የነቃ ተሳትፎ ኖሯቸው ሀገርን ሁሉ እስከ መምራት እንዲደርሱ እናበረታታለን። ይህንን ነው እየሰራን ያለ ነው ማለት ነው።
በጣም አድርጌ አመሰግናለሁ። እንደው በመጨረሻ ቀረ የሚሉት ሀሳብ ካለ መልእክትን ማስተላለፍ ከፈለጉ እድል ልስጥ።
ጥሩ ነው፣ አመሰግናለሁ። በመጀመሪያ ደረጃ ለራሳቸው ለተማሪዎቹ ነው። እንግዲህ አሁን ይሄ ጊዜ በጣም አስቸጋሪ ጊዜ ነው። ሀገራችንም በብዙ ነገር የተወጠረችበት ጊዜ ላይ ነው ያለነው። ወጣቶች ናቸው ልጆቹ። ስለዚህ እነዚህ ወጣት ልጆቻችን ሰከን ማለት ይኖርባቸዋል። ወደ ከፍተኛ ትምህርት ተቋም ሲመጡ ትምህርታቸውን ለመማር እንጂ የሆነ የፖለቲካ ተቋም ደጋፊና ነቃፊ ለመሆን አይደለም። ስለዚህ ከዛ ራሳቸውን እንዲጠብቁ ትምህርታቸው ላይ ብቻ እንዲያተኩሩ፣ በተለይ ደግሞ ኦርቶዶክሳውያን አይጠበቅባቸውም ይሄ ነገርና ራሳቸውን በዚህ አዘጋጅተው እንዲመጡ ያስፈልጋል። ምክንያቱም ባለፈው ዓመት ያየናቸው ነገሮች እጅግ በጣም የሚያስጠሉ ናቸው። የአንድ እምነት ተከታይ ልጆች ሆነው በብሔር ተከፍለው ሲጋጩ በጣም በሚያስጠላ ሁኔታ ስንከታተል ነበረ ነገሩን እና ያ ነገር መደገም የለበትም። ወላጆችም ልጆቻቸውን በዚያ ደረጃ በደንብ አንቅተው መክረው ነው ወደ ትምህርት ቤት ሊልኳቸው የሚገባ። ትምህርት ቤት ውስጥም እያሉ ሊከታተሏቸው ይገባል ልጆቻቸውን። በየማዕከላቱ የሚገኙ የኛ የስራ አስፈጻሚ አባላቶቻችንም ከምን ጊዜውም የበለጠ ለግቢ ጉባኤ አገልግሎት በጣም ልዩ ትኩረት እንዲሰጡ መመሪያም ወርዷል። በስራ አስፈጻሚ ደረጃ በልዩ ሁኔታ የግቢ ጉባኤ ተማሪዎችን መጠበቅ ይኖርባቸዋል ማለት ነው። በዚህ ዓመት አንድም ተማሪ እንዲሞትብን አንፈልግም። እንግዲህ ባለፈው ያየነው የደረሰብን ነገር ስለሚበቃ ማለት ነው። ከዚህ አንጻር በንቃት ሊከታተሉት ይገባል የሚል መልእክት ነው ያለኝ። እንደ መንግስትም መንግስት ዜጎቹን የመጠበቅ ኃላፊነት አለበት። ይሄ ትንሹ ኃላፊነቱ ነው የመንግስት። ስለዚህ አስፈላጊውን ጥበቃና ክትትል ለእነዚህ ተማሪዎች ማድረግ እንዳለበት ይሰማናል። ኃላፊነቱ ነው። ይሄንን ነው ለማለት የምንፈልገው።
በጣም አድርጌ አመሰግናለሁ። ዲያቆን ደሳለኝ አበባው እንግዲህ ሆነው እዚህ ቆይታ ስላደረግን እንዲሁም ደግሞ ስለ ማስተባበሪያው ያው በምክትል ኃላፊነት ስለሚመሩት የግቢ ጉባኤያት ማስተባበሪያም እነዚህን ነገሮች ስላነሳና ስለተጫወትን በጣም አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።
አመሰግናለሁ። እኔም እግዚአብሔር ይስጥልኝ።
በጣም አመሰግናለሁኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እስካሁን ስትከታተሉት የነበረው የሰንበት ሙያ እንግዳ መርሃ ግብራችንን ነበረ። ቀሪ ደግሞ የሰንበት ሙያ መርሃ ግብራት እንዲሁም ደግሞ ለ24 ሰዓት የማይቋረጠው የማህበረ ቅዱሳን ቴሌቪዥን የቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። እኛ ግን እዚህ ጋር አበቃን። መልካም ጊዜ ይሁንላችሁ።